ጤና ይስጥልኝ የኢትዮ ቲዩብ ተመልካቾች፣ ዛሬ የምገኘው የካቲት 7 2010 የ22 ዓመት ፍርዱን እየተከታተለ እያለ በ5 ዓመት ተኩል የማረሚያ ቤት ደጃፎች ተከፍተው ድንገት ውጣ የተባለው ደራሲ አህመዲን ጀበል ቤት ነኝ። ደራሲ አህመዲን ብዙዎቻችን እንደምናውቀው የታሰረው የሙስሊሞች እንቅስቃሴ በመባል በሰፊው በሚታወቀው ንቅናቄ ወቅት ነው። አሁን እሱ ቤት ተገኝተን አጭር ቃለ ምልልስ ለማድረግ ተስማምቶልኛል። አመሰግናለሁ። ቀጥታ ወደ ቃለ ምልልሱ እናልፋለን። አህመዲን፣ እንኳን በሰላም ተፈተህ ከጠባቡ እስር ቤት ወጣ።
እንኳን እንግዲህ በሰላም ተገናኘን።
ቀለል ወዳለ ጥያቄ እንግባና የእስር ጊዜህን በምንድን ነበር የምታሳልፈው?
እስር ቤት ያው እስር ቤት ነው እንደ ስሙ። እስር ቤት ውስጥ እኔ አብዛኛውን ጊዜ የማሳልፈው በማንበብ ነው። አብዛኛውን ጊዜ በማንበብ ነው። ያነበብኳቸውንም ወደ መጽሐፍ ለመለወጥ ሙከራ አደርጋለሁ። ሳልለውጥም ጀነራሊ ራሴን ማብቃት አለብኝ፣ ራሴን ማሳደግ አለብኝ ብዬ በማስባቸው በተለያዩ ርዕሶች ላይ በማንበብ ነው አብዛኛውን ጊዜ የተጠቀምኩት ማለት ነው።
በቅርቡ ጤንነትህን በተመለከተ ከፍተኛ ህመም ገጥሞህ እንደነበረና ሕክምና ለማግኘትም ተቸግረህ እንደነበረ ሰምተናል። ጤንነትህ እንዴት ነው? የሕክምናው ጉዳይስ?
አሁን ሙሉ ለሙሉ ማለት በሚቻል ደረጃ ጤናማ ነኝ። በወቅቱ ያው ማረሚያ ቤት እያለሁ እንደተባለው አሞኝ ነበረ። በዛን ጊዜ ውስጥ ያው የማረሚያ ቤት ውስጥ ያለው የሕክምና procedure ኡን ተከትሎ ማለፍ ይገባል በተባለው መሰረት ያው ረጅም ጊዜ ሕክምና ተገቢውን ሕክምና ባለማግኘት ወደ ሆስፒታል refer ተብዬ ያ refer እንዳልሄድ ተደርጌ ነበረ። ከብዙ ሂደት በኋላ ነው እንግዲህ ወደ ሆስፒታል መሄድና በጳውሎስ ሆስፒታል ሕክምና ያገኘሁት። አሁን ትልቅ ለውጥ አለኝ፣ ህመም የለኝም ማለት ይቀላል ከነበረው ሁኔታ አንጻር ማለት ነው።
የእስር ህይወቴ ላይመለስ ቀይሮታል የምትለው አመለካከት አለህ?
አዎ፣ በእስር ህይወቴ ላይመለስ ቀይሮታል ከምላቸው ነገሮች አንዱ ኢትዮጵያን አላውቃትም የሚል እምነት እንዲይዝ አድርጎኛል። ይህንን ያልኩበትም ምክንያት ኢትዮጵያን ያው በዛም ይሁን በዚህ ለመረጃ ቅርብ ነበርኩ ያምን ነበርና እስር ቤት ከገባሁ በኋላ በበርካታ ጉዳይ የታሰሩ በተለይ ከፖለቲካና ከኢትዮጵያ ውስጥ ፍትህ፣ ነጻነት፣ እኩልነት በአጠቃላይ ኢትዮጵያ የተሻለች እንድትሆን ባመኑበት መንገድ የሚታገሉ የተለያዩ ወገኖችንና የሆኑትን ያለፉትን ሂደት ሳውቅ እኔ አየር ላይ ነው ኢትዮጵያን አውቃታለሁ ስል የነበረው እንድል ያደረጉኝ ነገሮች ናቸው አብዛኛዎቹና እንዲያውም ኢትዮጵያን በደንብ ማወቅ አለብኝ የሚለውን ውስጤ እንዲፈጠር አድርጓል። ኢትዮጵያን አውቃታለሁ ብዬ ከዚህ በፊት ሳስብ ምናልባት ከማነባቸው ከማያቸው ነገሮች ሊሆን ይችላል። ከምናየው ፊት ለፊት ካለው መረጃና ነባራዊ ሁኔታ ጀርባ የማናውቃቸውና የማናያቸው በጥልቀት ካልገባን የማናያቸው ብዙ እውነቶችም አሉ። ሁሉም area ሁሉም እንቅስቃሴ ውስጥ ያሉ ሰዎች ጋር ታሪክ ሊሆን ሊነገር የሚገባው ልናውቀው የሚገባ የኢትዮጵያን ስዕልና እውቀታችንን ሙሉ ሊያደርጉ የሚችሉ ብዙ ነገሮች አሉ የሚል እምነትን አሳድሬያለሁ። ከዛ በተጨማሪ የአሁኑ እስር ምናልባት ያው ሁለተኛ ነው። ከዛ በፊት ለጥቂት 4-5 ቀንም ቢሆን ማዕከላዊ ታስሬ በአሁኑ እስር ከመታሰሬ 6 ወር በፊት እዛው ማዕከላዊ ለ5 ቀን ታስሬ ነበርና
በምን ምክንያት ነበር?
እንዲሁ በድንገት መጥተው ከቤት ያዙ። ከዛ ህዝብን መንግስት ላይ ሊያነሳሳ ወረቀት ሲበትን አገኘ ነው ብለው ፍርድ ቤት ወሰዱ። የታለ ወረቀቱ የተበተነው ሲባል እየፈለግን ነው አሉ። ተበትኗል ብላችሁ ቤት መጥተው ፈተሹ። ሲዲዎች፣ መጽሐፍቶች፣ በርካታ ነገሮችን ወሰዱ። ከዛ በኋላ በአምስተኛው ፍርድ ቤት ሄደው 14 ቀን ጠየቁ። 7 ቀን ተሰጠ። በአምስተኛው ቀን ለቀቁኝ ማለት ነው። በቃ የሆነ የነበረው ነገር ማለት።
እንግዲህ በሰፊው ብዙዎቻችን የምናውቅህ በደራሲነትህ ነው። ሃይማኖት ቀመስ የሆኑ እና በአብዛኛው ደግሞ ታሪካዊ የሆኑ 9 መጽሐፍት ጽፈሃል። ምን ያክሉን ነው ከነዚህ ውስጥ እስር ቤት እያለህ የጻፍከው?
እስር ቤት እያሉ 3 መጽሐፍቶችን ጽፌያለሁ፣ ማለት የታተሙ ማለት ነው።
ጽፌም በሂደት የሚታተም አንድ መጽሐፍ አለኝ። በአጠቃላይ አራት ይሆናሉ። የታተሙት ሶስቱ ናቸው።
እንግዲህ 5 ዓመት ተኩል ነው የታሰርከው። በዚህ ጊዜ ውስጥ እነዚህን ሁሉ መጽሐፍት እስር ቤት ውስጥ መጻፍ እንዴት ቀለለህ? መቼም አስቸጋሪ ነው የሚሆነው አይደለም?
አሁን እስር ቤት ከመታሰሬ በፊት እንደምታሰር እርግጠኛ ነበርኩ። ከነበረው ነገር አንጻርና ያደረግን ከነበረው እንቅስቃሴ አንጻር በሚዲያ ውንጀላዎች መምጣት ከጀመሩ ጊዜ በኋላ ምንም ጥርጥር ያልነበረው ሂደት ነው እንደምታሰር። አንዳንድ የቤተሰብ አባላትን ጨምሮም የቅርብ ጓደኞቼም ከሀገር መውጣት አለብህ መሰል እንትኖች ነው፣ እኔ ከሚታሰሩት ነኝ ወዴትም አልወጣም የሚል እምነት ይዤ አመኘና በዛ መልኩ ሲመጣውን ለመቀበል ዝግጁ ሆኜ ስለነበረ እስር ቤት ላይ ብዙም ስገባ አዲስ ነገር አልሆነም። ሁለተኛ ደረጃ ደግሞ እስር ቤት ማለት ያው ነፃነትን ታጣለህ፣ የሚጎሉ ነገሮች አሉ። በተለያየ መንገድ ከነበሩ መብቶች ላይ እንደ ሀገርም መብቱ አናሳ ነው፣ የጎደለው ያሉ። እስር ቤት ስገባ ደግሞ ያ ከጎደለው ውስጥ አብዛኛው ተመልሶ ይጎላል። እስረኛ መሆን በራሱ ከሚፈጥረው በተጨማሪ ደግሞ በተለያዩ ግለሰቦችና በስርዓቱ በማረሚያ ቤት ሰራተኞች መሰለኝ ተጨማሪ ከተጻፈው ውጭ የሚወሰድብህ ነገር አለ። እነዚህ ነገሮች ቢኖሩም እኔ ራሴን አሳምኜ የነበረው እስር ቤት እገባለሁ፣ እስር ቤት ግን እኔ ውስጥ መግባት የለበትም። እስር ቤት እኔ ገብቼ እስር ቤት እኔ ውስጥ ከገባና የማስበው ስለ እስር፣ የሚጨነቀው ስለ እስር ምን ይደርስብኛልና አጠቃላይ በእስር ዙሪያ የሚሽከረክር ከሆነ የማስበው እስር ቤት እኔ ውስጥ ገብቷል። የኔ ሀሳብና እንቅስቃሴ ማዕከሉ እስርና መታሰር ከሆነ ምንም ትርጉም በሌለው ሁኔታ ነው ጊዜ የሚያልፈው። ስለዚህ እኔ አልታሰርኩም፣ አካሌ ነው እስር ቤት ያለው እንጂ እኔ አልታሰርኩም የሚል እምነት ይዤ ነው እስከ መጨረሻው ቆይቼ ወጣሁ። ያ እምነትና አስተሳሰብ ደግሞ እኔ በተለያዩ ነባራዊ ሁኔታዎችና ጫናዎች ውስጥ እንዳልፍረከረክና ይህንን ብቻ እያሰብኩ ጊዜን እንዳጠፋ ስላላደረገኝ ነፃ ነበርኩ። ቤትም ሆኜ ያው እንዳልኩ እዚህ ውጭም ሆኜ እጽፋለሁ። አንዳንዴ ሳምንት ሙሉ ከቤት ሳልወጣ የምቆይበት ጊዜ ነበር፣ ውጭም እያለሁ ማለት ነው፣ እያነበብኩ ወይ እየጻፍኩ። ስለዚህ እንደዛው ነው፣ ረዘም ያለው እሱ ነው ብዬ ራሴን አሳምኜ ስለነበረ በዛ መልኩ ነው የሄድኩት። እስር ቤቱ የሚለየው ምንድነው? የማቴሪያል የመጻፍ ማግኘት እድል አለ፣ እድል ክፍተት አለ። ሲጨመር የምታገኛቸው መጽሐፍቶች ውስንነት እዛው library ውስጥ የጻፍከው ነገርን በፍተሻ መወሰድ በተለያየ አቅጣጫ እየጻፈ ነው። ለምሳሌ እኔ መጀመሪያ ከማዕከላዊ ወደ ቃሊቲ ስገባ ምንድነው የሚጽፈው፣ ምንድነው የሚያስበው ለማወቅ የሚጥሩ ሰዎች ነበሩ እስር ቤት። እነዛን ሰዎች ለምሳሌ ያለፍኩት እኔ እስክተኛ ድረስ ያን ጊዜ ደቦቃ ነው የሚተኛው። 150 የሚሆን ሰው ነው መሬት ላይ የምንተኛው ተጠጋግተን። ቤት ወደ 400 ሰው ነው የነበረው። ስለዚህ በዛው ውስጥም አህመዲን ምንድነው የሚጽፈው የሚያስበው፣ በወቅቱ በዛን ሰዓት ስለ ፍርድ ቤት ነበር የማነበው፣ ያው የክስ ተብሎ አብሮ የተሰጡን ማቴሪያሎች። በዛን ሰዓትም ቢሆን በኋላ ላይም የመጻፍ የማንበብ ሀሳብ ሲመጣ አህመዲን ምን ይጽፋል ብለው ለማወቅ የሚጥሩ ሰዎችን አልጋ ከማግኘቴም በፊት ይሁን ካገኘው በኋላ እነሱ ሲተኙ እኔ 2 ሰዓት ላይ ተኛለሁ፣ 6 ሰዓት ላይ እነሳለሁ። ሌሊት ማለት 4 ሰዓት ነው የምተኛው። 6 ሰዓት ላይ ኳስ የሚያየውም ቴሌቪዥን የሚያየው ሁሉም ተኝቷል። ስለዚህ ስነሳ እኔ ወይንም እንቅልፍ እምቢ ያለው አንድ ሁለት ሶስት ሰው ነው ቤት ውስጥ የቀረው። የፈለኩትን ብጽፍ የፈለኩትን ባደርግ የሚከታተል የለም። ሌሎቹ ሲነሱ ደግሞ እኔ ተኛለሁ። በዚህ መልኩ ነበር አብዛኛውን ጊዜ የጻፍኩትና እንደዛም ሆኖ ብዙ ፍተሻዎችና ብዙ ሂደቶችን አለፍ፣ ብዙም ደብተሮችም ተወስደውብኛል የጻፍኳቸው ነገሮችና ያው ሁሉንም የማለፍ ሂደቶች ነበሩ። ብዙ
ስለዚህ እየከሰርክም ደግመህ ትጽፍ ነበር ማለት ነው።
አሁን ለምሳሌ ፈርዖን የአምባገነኖች ተምሳሌት የሚለውን መጽሐፍ 3 ምዕራፍ ከጻፍኩ በኋላ ተወስዶብኝ ነው እንደገና የጻፍኩት ማለት ነውና በኋላ ላይ እንደውም carbon copy ሁሉ መጻፍ ጀመርኩ። የጻፋቸውን ነገሮች ሁሉ በካርቦን እያደረኩ አንዱ ኮፒ የሆነ ቦታ ይደበቃል፣ ሌላኛው ኮፒ ሌላ ቦታ ይቀመጣል። በዚህ መልኩ ያለፍኩበት ሂደት አለ እና ያው ዞሮ ዞሮ በራስህ ጥረትና መንገድ መጽሐፍ የምታገኝበት የምታስወጣበት መንገድ ሊኖርህ ይገባል። እነዛ ነገሮች ናቸው የጠቀሙኝ።
እሺ፣ አሁን አራተኛ መጽሐፍ እስር ቤት ተጀምሯል ብለኸኛል። የመጽሐፉ ርዕስ ምንድን ነው? ምን ይጠብቁ? መቼስ?
መጽሐፉ ሃይማኖታዊ አይደለም። መጽሐፉ እንደኔ እምነት ለእያንዳንዱ ኢትዮጵያዊ ሰው ያስፈልጋል ብዬ እስከዛሬ ከምጽፋቸው angle ኦችም ወጣ ብዬ ረጅም ጊዜ ሳነብበት ከነበረው አንጻር አስፈላጊ ነው ብዬ ያልኩት መጽሐፍ ነው። Final ርዕሱ ገና አልተሰጠም። ዞሮ ዞሮ ግን መጽሐፉ በሚወጣበት ጊዜ በአማርኛም ብቻ ሳይሆን በኦሮምኛም በሌሎች ቋንቋዎችም parallelly መድረስ ያለበትና ይሄ ነው የጎደለን የሚል ስሜት ውስጤ ስለተሰማ ያለምንም የሃይማኖት፣ የፖለቲካ አመለካከት፣ የብሔር ልዩነት ሁሉም ሰው ጎደለው ብዬ እኔ ራሴንም ከመገምገም ሌሎቹንም ከማየት የደረስኩበትን ነገር ነው የጻፍኩትና ወደፊት እናየዋለን።
እሺ፣ የ22 ዓመት እስር ፍርድ እየተጠባበክ እያለህ ድንገት 5 ዓመት ተኩል ላይ ነው ውጣ የተባልከው። የተቀመጠልህ ቅድመ ሁኔታ ነበር? የፈረምከው ነገር አለ?
የለም። በሂደት ያው መጀመሪያ ከመውጣቴ ጥቂት ቀናት በፊት ድንገት 8 ሰዓት አካባቢ ትፈለጋላችሁ ተባለን፣ ወደ ቢሮ ተጠራን። ያው መንግስት በሚዲያ ያወራውን ሰምታችኋል። ማታ ሐሙስ ማታ ተወራ፣ ጠዋቱ ነው ማለት ነው፣ ከሰዓቱ ነው። በማግስቱ ተጠራን። ያው መንግስት እንደዚህ ብሏል፣ ስለዚህ እንኳን ደስ አላችኋል። በኋላ ላይ እቺ ወረቀት ላይ ፈርመዋል። ወረቀቱን ስናይ በተከሰስኩበት ወንጀሉ አይነት ስም ምናምን ምናምን ተጽፎ ከተከሰስኩበት ወንጀል አይነት በማስረጃ ተረጋግጦብኝ ፍርድ ቤት ጥፋተኛ ብሎ በ22 ዓመት ፍርድ፣ ያው dash dash ነው ያለው፣ አንተው ሙላ ነው ፈርዶብኝ ፍርዴን እየፈጸምኩ እገኛለሁ። በፈጸምኩት ወንጀል ተጸጽቼና ጥፋተኛ መሆኔን አምኜ መንግስት ይቅርታ እንዲያደርግልኝ እጠይቃለሁ የሚል ነው። በዛን ሰዓት አንደኛ ያጠፋነውም ጥፋት የለም እኔም ሆንኩ ጓደኞቼ፣ ሁለተኛ ይቅርታ እንጠይቃለን የሚባል ነገር የለም። ምክንያቱም አንድም ያጠፋነው ነገር የለም፣ ሁለተኛም በጸረ ሽብር የተጠየቀ ሰው የተከሰሰ ሰው በይቅርታ ስነ ስርዓት አዋጁ ላይ ከዚህ በፊት እንዳነበብኩት ይቅርታ መጠየቅ አይችልም ተብሎ ተቀምጧል። መንግስት ነው ሲፈልግ ይቅርታ የሚጠይቅለት እንጂ ግለሰቡ እንደ ሌሎች እስረኞች ይቅርታ መጠየቅ አይችልም የሚል አዋጁም ላይ ተቀምጧል። ይህንንም ነገርኳቸውና በኋላ አይ ይችላል ምናምን አሉ። አይ አይችልም፣ ይሄ ራሱ ህግን መተላለፍ ነው እዛ ጋር የተቀመጠውን ብዬ ሞገትኳቸው። በኋላ ይህን ስናወራ አይ ከህዝብ ከሚፈቱት ጋር አዳራሽ ከምንጠራችሁ ለብቻ እንድንጠራችሁ ነው አሉ። ሳንስማማ ተለያየን። ከአንድ ሰዓት በኋላ ወደ አዳራሽ ከሁሉም ጋራ ከ50 ምናምን 60 ሰው ከሚሆኑ ሰዎች ጋር ጠሩን። ወጣን። አዳራሽ ውስጥ ተቀመጥን። አንድ በአንድ ከአዳራሽ ወደ ውጭ ትጠራለህ፣ ትፈርማለህ ወይ ነው። ፈረምክም አልፈረምክም ተመልሰህ ወደ አዳራሹ አትገባም። በዛው ይወጣል። ውስጥ ነበርን። እኔም ጋር ስደርስ የምፈርመው ነገር የለኝም፣ ሀሳብም የቀየርኩት ነገር የለም ማለት በዚሁ ነው የገባ ነው ወደ ቤት። ከዛ በኋላ በሁለተኛው ቀን የፈረሙ ሰዎች ተጠርተው ስልጠና ይወሰዳል ተብሎ ወደ ሰንዳፋ ሄዱ የሚል ነገር ሰማን። ያው ከኛ ግቢም የፈረሙ ሰዎችም ስለነበሩ ሄደዋል። በኋላ ላይ ያው normal እስሩ ቀጠለ። ምንም እንትን የለምና እኔ ጠዋት እያነበብኩ እያለ ለሶስት ሩብ ጉዳይ አካባቢ ስም ዝርዝር ተጠራና ወደ በር ትፈልጋላችሁ ተባልን። ስንወጣ ያው እቃችሁን ይዛችሁ ውጡ ተባለ። ምንም የተነገረ ነገር የለም። እቃ ይዘን ወጣን። እቃ ይዘን ወጥተን ወደ አዳራሽ ግቡ ተባልን። አዳራሽ ውስጥ ቆየን። ከ3 ሰዓት ከሩብ አካባቢ አንስቶ እስከ 9 ሰዓት ተኩል ዝም ብለን ቁጭ አለን። ምንም የነገረንም ሰው የለም። ምንም ጠብቁ ነው መጠበቅ ነው የቆየ ነው። 9 ሰዓት ተኩል አካባቢ ስልጠና የሄዱ ሰዎች ሲመጡ አየን። እቃዎቻቸውን እዛው አዳራሽ ውስጥ አስቀምጠው ከኋላ በኩል ስለሄዱ እየገቡ ይዘው ሲወጡ አየናቸው። ከዛ ተፈቱ ተባለ። ትንሽ ቆይተን እዛው አብረውን አራት ሴቶች ነበሩ። የሴቶች ማረሚያ ቤት ሰራተኞች እዛው ቃሊቲ ውስጥ የሴቶች ማረሚያ ቤት አለ። የዛ ኃላፊዎች መጥተው ፈርሙ ይሏቸዋል። ምንድነው የምንፈርመው ብለው ሲጨቃጨቁ እናይ ነበር። በሚቀጥለው 5 ዓመት ውስጥ ወንጀል ከሰራሁኝ የተፈጸመብኝ ፍርድ የተፈረደብኝ ፍርድ ተፈጻሚ እንዲሆን ፈርሜያለሁ የሚል ነው። አንፈርምም ብለው ሲጨቃጨቁ ምንሰማቸው ነበረ። በኋላ ላይ ከተወሰነ ሲጨቃጨቁ አንፈርምም አሉ። ካልፈረማችሁ እንመልሳችኋለን፣ አትፈቱም ያሏቸው። ብትፈልጉ መልሱን እንጂ እኛ የምንፈርመው ነገር የለም። ያን ሲጨቃጨቁ አየናቸው። በኋላ ላይ መጡና ስም ዝርዝር ይዘው የእያንዳንዱን የማረሚያ ቤት ፋይል እያመጡ ማረሚያ ቤት ላይ ያለው list ስም፣ ሙሉ ስም፣ የቤተሰብ፣ የብሔር፣ ትውልድ፣ ትምህርት ደረጃ ተጠሪ cross check የማድረግ ነገሮች አደረጉና እዚች ጋር ፈርሙ ሲሉ ያው የባለፈው ወረቀት ነው ትንሽ ዞር ብላ የመጣችው።
አንፈርምም እሱ ላይ ብለናል ስንል ትንሽ ቆዩና ያው ያንን ትተናል፣ በቃ አንፈርምም ስላላችሁ እሱን ትተናል። ስለዚህ አሁን የፕሬዝዳንቱ ፈርሞ ያመጡት የይቅርታ ምናምን ወረቀት እሱን ይዘው መጡ ማለት ነው። እና እሱን ያመጡ አንዳንድ ሰው አንፈርምም እንፈርማለን የሚለው ጭቅጭቁም still ነበረና እኛ ውጭ ሰው መኖሩንም አላወቅንም። በእለቱም እንደምንፈታ የምናውቀው ነገር የለም። በሬዲዮ አንደኛው ሰው መጥቶ ጥያቄ ማለት ያወራል ከሆነ ሰው ጋር እና ይኸው ሊወጡ ነው ምናምን የሚል ሳወር ከዛ ወገን ምንድነው የሚነገረውን አልሰማንም። እሱ ግን ሲያወራ ሰማን። ከዛ በኋላ ስም ተጠራና አንደኛ አህመዲን ጀበል፣ አራታችንም አንድ ላይ ተያይዘን ወጣን። ስንወጣ ያው ህዝብ ተሰብስቦ አገኘን ማለት ነውና ሌላ መረጃ አልነበረንም በእለቱ ስለሚሆነው ነገር ማለት ነው።
የፖለቲካ እስረኞች አብዛኞቹ ረዣዥም ፍርድ ቢፈረድባቸውም ሁልጊዜም እንወጣለን የሚል expectation አላቸው። ስለዚህ ይጠብቃሉ። አንተ ሰግተህ ነበር? ምናልባት 22ቱንም ዓመት ታስሬ ከርማለው ከርም ይሆናል የሚል ስጋት አልገጠመህም?
እኔ ስለ እስሩና ስለ እንትኑ ማሰብም ስለማልፈልግ ወደዛ እንዲሄድም አልፈልግም። አንዳንድ ሰዎች መጥተው እንደዚህ በቤተሰብም ሲያወሩ እሱ በእኔ እጅ ያለ ጉዳይ አይደለም። እኔ አሁን እዚህ ባለሁበት ብሰጋም ብጨነቅም ምን ብልም የእኔ ጉዳይ አይደለም እሱ። ስለዚህ ለአላህ ሰጥተናል፣ የሚሆነውን እንቀበላለን። ግን በሁሉም አቅጣጫ እኔ አሁን ቁጭ ብዬ በዚህ busy መሆን የለብኝም የሚል እምነት ነበር። እንደ ስጋት ካየኸው ይሄ ይሆናል የሚል እምነት አልነበረኝም እንደ ግለሰብ። ነገር ግን ያንን ማሰላሰልና በዛ ውስጥ ቆይቼ ይሄ ቢሆን ይሄ ብዬ scenario ዎቹን ከዛ ጋር ተያይዞ መስራት ውስጥ አልገባሁም። ያው ወደ ጎን እንዳስቀመጥኩት።
ስለዚህ የአባሪዎችህ ድንገት ካንተ ቀድሞ መፈታት፣ ከአመት በፊት የተፈቱ እንዳሉ ይታወሳል፣ እና የነሱ መፈታትም ስሜታዊ መናወጥ አልፈጠረብህም ነበር ማለት ነው።
አዎ፣ እኔ አሁን ለምሳሌ እነሱ ሲፈቱ ለምንድን ነው እኔ የቀረሁት የሚለው ላይም አንዳንድ መረጃዎች ሰማ ነበር። ያው እንደ መስማት ማለት ነው። በግል ግን መጥቶ የነገረኝም ሰው የለም፣ ምንም የለም። ዞሮ ዞሮ መጀመሪያውንም ምንም ሰርቼ አይደለም የታሰርኩት። ከዛ በተጨማሪ ደግሞ በደል እየበዛ በሄደ ቁጥር መንግስትም ይሁን ማንኛውም አካል በጉልበት እቆጣጠራለሁ፣ አፍኜ እዘልቃለሁ ማለት የሚቻል አይደለም። ከአጠቃላይ ስርዓቱ አንጻር ወይ የታፈነው ይፈነዳል ወይ በሆነ መንገድ የሚተነፍስበት ሁኔታ መፈጠሩ አይቀርም። ከዚህ የተነሳ እንደ ማህበረሰብም ከሆነው ነገር አንጻር የነበረኝ ግንዛቤ አለ። ከዛ በተጨማሪም እንደ ሀገሪቷም ውስን ቢሆንም ኢትዮጵያ ውስጥ ምን ይመጣል የሚለውን አጠቃላይ ስርዓቱን ያው የምትገምታቸውና የምታስባቸው ነገሮች አሉ። ዞሮ ዞሮ ቆይ ይሁን እዚህ ብዬ እንደዚህ እንትን ውስጥ መግባትም ስላልፈለግኩ የሚያስገባኝም አልነበረም ማለት ነው።
እሺ፣ ከ5 ዓመት በፊት አንተና አባሪዎችህን ለእስር የዳረጋችሁ ጥያቄ ምንድን ነበረ? አሁን መልስ አግኝቷል ብለህ ታስባለህ?
ጥያቄው መልስ አግኝቷል። መልስ አግኝቷል። In a sense ያው መንግስት አልመልስም ብሏል። አልመልስምም መልስ ነው። ከዛ angle ማለት ነው።
ጥያቄው ግን ምንድን ነበር?
ጥያቄው በዋናነት ማህበረሰቡ ያነሳቸው ሶስት ጥያቄዎች ናቸው። አንደኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅሊስ ህዝቡ እየመረጣቸው ባሉ መሪዎች እየተዳደረ አይደለም። ስለዚህ የሙስሊሙ ተቋም እንደመሆኑ መሪዎቹን ሙስሊሙ በራሱ መንገድ በህጋዊ መንገድ መምረጥ ይገባዋል። አሁን ስልጣን ላይ ያሉ ሰዎች አይወክሉንም እና የራሳችንን መሪ መምረጥ አለብን። ሁለተኛው ደረጃ በወቅቱ አህባሽ ተብሎ የሚታሰበውን አስተሳሰብ መንግስትና በመንግስት መዋቅር ውስጥ ያሉ የእስልምና ጉዳዮችን ጨምሮ ህዝቡ ላይ ጫና በማድረግ የማስረጽ ሰፊ ስራ ሲሰራ ነበረ። እምነትን ይሁን የትኛውንም አስተሳሰብ በኃይል መጫን ተቀባይነት ያለው አይደለም። እየተደረገ ያለውን ጫና አስቁሙ ነው። ሶስተኛው የተነሳው ከነዚህ ሁለቱ አስተሳሰቦች ሁለቱ ጥያቄዎች ጋር ተያይዞ ያለው ሶስተኛው የአወሊያ የሚባለው ተቋም የኢትዮጵያውያን ሙስሊሞች ተቋም እንደመሆኑ የኢትዮጵያ እስልምና ጉዳዮች ይህን የጀመረውን አህባሽን በግድ የመጫን ከመንግስት ጋር ሆኖ አጠቃላይ ሂደቱን ችግር ውስጥ የመክተት ሂደት ስላለ በወቅቱ ድርጅቱ በፊት ከነበረበት አስተዳደር ተወስዶ ለመጅሊስ በመሰጠቱ መጅሊስ ደግሞ ለህዝቡን ለመጫንና ለዓላማው ማሳካያ እየተጠቀመ ስለሆነ መጅሊስ አወሊያ ማለት ነው በቦርድ እንዲተዳደር ገለልተኛ በሆነ አካል እንዲተዳደር የሚሉ ጥያቄዎች ናቸው የነበሩት። ሶስቱንም ስናያቸው ያው ከእምነት ነጻነትና ከመብት ጋር የተያያዙ ናቸው ማለት ነው።
እሺ፣ አሁን እንግዲህ በሃይማኖት ጣልቃ የመግባት ጉዳይ ስለነበረ የመንግስት ያንን ጥያቄ ነው ያነሳችሁት፣ በመንግስት አልተመለሰም ብለኸኛል። ስለዚህ እስከሚመለስ ትግላችሁን ትቀጥላላችሁ ወይስ በአንተ በኩል ያለው ዝግጅት ምን ይመስላል?
እኔ ያው እንዳልኩ ከ5 ዓመት ከምናምን በኋላ ነው ከእስር ቤት የወጣውና በማንበብም በመጻፍም busy ሆኜም የነበርኩበት አለና ውጭ ላይ ያለኝ መረጃ ውስን። ነገር ግን በዋናነት እኔንም ወክሎ ወደዚህ ጉዳይ ያስገባኝ ሙስሊሙ ማህበረሰብ ነው። ሙስሊሙ ማህበረሰብ እንደ ማህበረሰብ ያነሳቸውን ጥያቄዎች ለመንግስት አቅርቧል። እኛም ያንን ለማስመለስ የተለያዩ ጥረቶችና ትግሎችን አድርገናል። በመጨረሻ የታየው በፍርድ ቤትም ጭምር ጥያቄውንም ህገወጥ ጥያቄውንም አሸባሪ በሚል ነው ይህች የፍርድ ቤቱ ውሳኔ ላይ በዝርዝር ተጽፎ ያለው። መንግስት እንደ መንግስት ባሉት መዋቅር በስራ አስፈጻሚውም በፍርድ ቤቱም በሁሉም አቅጣጫ ጥያቄውም ሂደቱም በህገወጥነት የታየበት ሁኔታ አለና እኔ እንደ ግለሰብ በዛው መስመር ሄጄ ካሁን በኋላ ጥያቄን መልሱልኝ እያልኩ መለመንም መለማመጥም አግባብ ነው ብዬ አላምንም እንደ ግል። ነገር ግን የጥያቄ ባለቤት እኔ አይደለሁም። አጠቃላይ ሙስሊሙ ማህበረሰብ ወዴት መሄድ አለብኝ ብሎ ባመነበት መንገድ ጥያቄውን ማስቀጠል መብት አለው። እኔ ግን እንደ አንድ ግለሰብ ኢትዮጵያ ውስጥ የሙስሊሙ ማህበረሰብ ጥያቄ የኢትዮጵያ አጠቃላይ ችግር ሳይፈታ ለብቻ ተነጥሎ ሊፈታ የሚችልበት ሁኔታ አይኖርም። ስለዚህ የኢትዮጵያ አጠቃላይ ችግር እንዲፈታ ማድረግ የሚችለውን አስተዋጽኦ ማድረግ እቀጥላለሁ እንጂ በበፊቱ ጉዳይ ላይ ብቻ ተወስኜ አልዘልቅም። እንደ ህዝብ ግን ህዝቡ ጥያቄውን ለማስመለስ በተለያየ መንገድ ሊያደርግ ይችላል። እኔም ህዝቡ በዚህ መንገድ መሄድ ይችላል ብዬ ለመናገር ስለ ነባራዊ ሁኔታ ያለኝ እውቀትና መረጃ ውስን በመሆኑ በዚህ መንገድ ብዬ የምናገረው ገና ብዙ ጊዜ ይቀረኛል። አስተያየት ለመስጠት እንኳን የማልችልበት ሁኔታ ነው ያለው በአጠቃላይ ሀገሪቷ ሁኔታ ማለት ነው።
ስለዚህ አሁን ካልከኝ አንጻር ወደፊት በጥቂት ዓመታት ውስጥ አህመዲን ጀበልን እንደ ፖለቲከኛ ልናየው እንችላለን ወይም ይፋዊ የፖለቲካ ተሳትፎ እያደረገ ልናየው እንችላለን ብለን እንጠብቅ?
እንደሱ ማለት አይደለም። ያው ለኢትዮጵያ መሳተፍ እና መታገል ማለት ዞሮ ዞሮ በሁሉም መንገድ ሄድ ያው ዞሮ ዞሮ ፖለቲካ ነው በሁሉም መንገድ። ነገር ግን ፖለቲካና ፓርቲ ተብሎ በሚባለው formal system እሄዳለሁ አልሄድም አጠቃላይ ወደፊት የሚታይ፣ እኔ ግን እንደ ግለሰብ የመሄድ ፍላጎት የለኝም አሁን ባለው ነባራዊ ሁኔታ። ይህንን ስንል ማህበረሰቡን ላይ የምሰራቸው ስራዎችም ይሁን እንደ ግለሰብ በማደርጋቸው አጠቃላይ ነገሮች ውስጥ ሃይማኖታዊ መብት በሚለው አጥር ውስጥ ብቻ የምንቀሳቀስ ሰው መሆን የለብኝም። አጠቃላይ ኢትዮጵያ የተሻለች እንድትሆን በምናገራቸውም በምጽፋቸውም መሳተፍ ባሉብኝ መድረኮች ሁሉ የሁሉም ኢትዮጵያ አጠቃላይ ነገሯ እንዲሻሻል ሳላደርግ ለብቻ የሙስሊሙና ሃይማኖት አጥር ውስጥ ብቻ እየተናገርኩና እየሄድኩኝ አጠቃላይ የኢትዮጵያን ሁኔታ መለወጥ አይቻልም እንደ ግለሰብ። ይህንን ስል ሃይማኖቴን አስመልክቶ በሃይማኖታዊ ጉዳዮች ላይ የማደርጋቸው ነገሮች አቆማለሁ ማለት አይደለም። በዚህ መልኩ ይያዛል።
በጣም ጥሩ። እናንተ ከተፈታችሁ በኋላ ሮብ እናንተ ተፈታችሁ፣ በማግስቱ ጠቅላይ ሚኒስትሩ የመልቀቂያ ደብዳቤ አስገቡ። ከዛ ቀጥሎ ደግሞ የአስቸኳይ ጊዜ አዋጅ ታወጀ። አገሪቷ ውስጥ ያለው የፖለቲካ ትኩሳት በእነዚህ ጥቂት ነገሮች እና በዚህ ሳምንት ብቻ መለካት የሚቻል ይመስለኛል። እንዴት ነው እየገመገምከው ያለው ወይም እንዴት ነው የተረዳኸው የኢትዮጵያን ፖለቲካ ሁኔታ በአሁኑ ሰዓት?
ያው የኢትዮጵያ ፖለቲካ ሁኔታ ባለኝ ግንዛቤና መረጃ ልክ እስከዛሬ ሂደት ለምሳሌ በህጋዊና ሰላማዊ መንገድ በርካቶች ትግል ሲያደርጉ ቆይቷል። በሃይማኖትም በብሔርም እንደ ሀገር በአጠቃላይም በተለያየ መልኩ ሰዎች የተሻለ ነገርን በዚህ ሀገር ለመፍጠር የተለያዩ የሚችሉትን አስተዋጽኦ አድርጓል። የተለያዩ ጥረቶችን አድርጓል። በእነዚህ ጥረቶች ሁሉ የነበረው የህጋዊ ማዕቀፉ የነበረው ሂደት መንግስት የህዝቡን ጥያቄ የመስማት ፍላጎት አለማሳየቱና የተለያዩ ጥረቶች ህዝቡ ደግሞ በተቃራኒው መንግስትን ወደ አለመስማትና በራሱ መንገድ ዋጋ ከፍሎ ነገሮችን ራሱ የመፍትሄው ባለቤት ወደ መሆን ደረጃ ተሸጋግሯል። ለምሳሌ እኛ ከ6 ዓመት በፊት በጀመርነው የመብት ጥያቄ ውስጥ በሰላማዊ መንግስት ጥያቄ እንዲመልስ ያለ አንዳች ግጭት ያለ አንዳች ሁከትና ንብረት መውደም ሰላማዊ በሆነ መልኩ በሰላማዊ መንገድን በተከተለ መልኩ በመላ ሀገሪቱ እኛ ከታሰርንም በኋላ ሳንታሰርም ብዙ ነገሮች ተደርጓል። በዚህ በህጋዊና በሰላማዊ መንገድ የመጣን ጥያቄ በኃይል በመቀልበስ፣ ጠያቂዎችን በማሰር፣ ህዝቡን የተለያየ ስም በመስጠት ሂደቱንም የመቀልበስ በዚሁ መንገድ መንግስት በመሄዱ ይሄ መንገድ ላይ መልስ የማይሰጥ ከሆነ መንግስት በሚል ሰዎች በራሳቸው መንገድ ሌሎች መንገዶችን መምረጥ ውስጥ ገብተዋል። ያ መምረጥ ደግሞ መንግስት የሚለውን የማይሰሙ፣ በራሳቸው ባመኑበት መንገድ ዋጋ ለመክፈል የተዘጋጁና የተለያዩ ነገሮችን የሚያደርጉ ሲመጡ መንግስትንም ማስጨነቅ፣ መንግስትንም ማስገደድ ደረጃ መድረሱን ራሳቸው የመንግስት ሰዎች በአደባባይ እያወሩበት ያለው ጉዳይ ነው። እዚህ ደረጃ የደረሰው በዋናነት ያው ሁሉንም ማለት ባይቻልም በመንግስት ስህተት ነው አብዛኛው ችግሩ ሀገሪቷ እዚህ የደረሰችው። ስለዚህ የሀገሪቷ ትኩሳት በኢህአዴግ ባህሪ ስናይ እንኳን በቅርብ ጊዜ ጠቅላይ ሚኒስትርን የሚያህል ከስልጣን መልቀቅ፣ በርካታ መንግስት በባህሪው መመለስን የማያልፈለጋቸው ብዙ ነገሮችን እየመለሰ ሲለማመጥ ጥያቄው እያደገ ነው የመጣው በተቃራኒው ማለት ነው። እና እነዚህ ነገሮች ስናይ ብዙ ነገሮች በፊት የነበሩት የኢትዮጵያ ጠቅላይ ሚኒስትርም ቢሆን ብዙ ነገሮችን ሲጠየቁ በኢህአዴግ መቃብር ላይ ነው ሲሉ የነበሯቸው ነገሮች ሁሉ ናቸው አሁን ወደ ውይይትና ወደ ድርድር እየቀረቡ በግድም ቢሆን እየመጣ ያለው። እና ትናንት በተጠየቀበት ጊዜ በሰላማዊ መልኩ ነገሮችን መሀል ላይ ሰጥተው ቢሆኑ ኖሮ ይሄ የነበረው ሁኔታ አይፈጠርም ነበር። ሰዎች መንግስት የፈለገውንም ቢያወራ የማይሰሙት የማያምኑበት ደረጃ የተደረሰው መንግስት ብዙ በማውራትና ብዙ በሂደት ውስጥ ብዙ ህዝብ የማያሳምኑ ውሸቶችን እንደተናገረ ብዙ ነገሮች እንዳለ ሰዎች ስላመኑ ማመን የለብንም የሚል ደምድመው የሚያምኑበትን አካል ሌላ ፈልገው ባለው መንገድ ትተው በራሳቸው መንገድ ሲሄዱ ሀገሪቷ የደረሰችበት ሁኔታ ደርሳለች ማለት ነው። በዚህ መልኩ ነው የማየው።
የመጨረሻ ጥያቄ የሚሆነው ምንድነው? ስለዚህ ያሁኑ ያለውን ሁኔታ አይተናል። ኢትዮጵያ ብዝሃነትን ያማከለ የግለሰቦችንም የቡድኖችንም መብቶች ያከበረች አገርና ሁሉም እኩል የሚወከልባትና የሚወዳት አገር እንድትሆን ትክክለኛውና ዘላቂው መፍትሄ ምንድን ነው በአንተ ግምገማ?
እኔ ሁለት ማለት የተወሰኑ ነጥቦችን ላንሳ። አንደኛው ደረጃ ኢትዮጵያ ብለን define ስናደርግ፣ ኢትዮጵያ ብለን ስናስቀምጥ ምን አይነት ኢትዮጵያ ነው የምንፈልገው በሚለው ላይ መስማማት ያስፈልጋል። መስማማት በሌለበት ግን የሀገር ፍቅር፣ ብልጽግና፣ እኩልነት፣ ነጻነት የሚሉ ቃላቶቹን ብቻ በመጠቀም መሬት ላይ በሚወርዱበት ጊዜ የማያስማማ ነው። ለአንድ ወገን ፍትህ የሚባለው ሌላኛው ወገን ፍትህ ላይሆን ይችላል። ስለዚህ ኢትዮጵያን በሚለው ላይ ኢትዮጵያን በትክክል ስላለፈው ማንነቷም ስለዛሬ ማንነቷ ምን አይነት ኢትዮጵያ እንፈልጋለን የሚለው ላይ ግልጽ ያለ የሚያግባባ ነገር የሚፈጠርበት መንገድ ላይ መሰራት አለበት። አብዛኛው መንግስትንም ብንተው ከመንግስት ውጭ ባሉት መካከልም ፖለቲካ ፓርቲዎችን በለው ግለሰቦችን በለው ቡድኖችን መሀል ልዩነት አለ። አንዳንዱ ልዩነት የተጨባጩን ነባራዊ ሁኔታ መገምገም ጋር የተያያዙ ናቸው። አንዳንዶቹን ትናንት ያለፈችውን የኢትዮጵያ ማንነት ማወቅና መገምገም መተርጎም ጋር የተያያዙ ናቸው። አንዳንዶቹ ማንነቶች ደግሞ ካለው ስርዓትን የመገምገም የመጡ ልዩነቶች ናቸው። አንዳንዱ ይሄ ስርዓት እንዲህ ስለሆነ በኃይል ካልሆነ አይሆንም ሲል፣ ሌላኛው ስርዓት ስርዓቱ ምንም ይሁን ምን እንዲህ አድርጌ በሰላማዊ መንገድ የሚሉ ስርዓቱን ከመረዳት ጋር የተያያዙ ችግሮች ናቸው። እነዚህን ችግሮች ማቀራረብ ሳንችል ስርዓት ለውጥ ቢመጣ በሚቀጥለው ስርዓትም ተመልሶ የሚመጣ ችግር ሆኖ ይቀጥላል ማለት ነው። ሁለተኛ እኔ የተረዳሁት በእስር ቤት ቆይታዬም ለኢትዮጵያ የሚንቀሳቀሱ በርካታ ቡድኖች ቢኖሩም ሁሉም ሀገራቸውን ይወዳሉ። ሁሉም የተሻለች ኢትዮጵያን ይፈልጋሉ። እኩልነት፣ ነጻነት፣ ዲሞክራሲና ፍትህ ያለበትና መልካም ማስተዳደር ያለበትን ሀገር ይናፍቃል። በሃይማኖት የሚንቀሳቀሰውም በብሔር የሚንቀሳቀሰውም በሌሎች ጋዜጠኛ የሚሆኑ ሁሉንም ስታይ ከነዚህ ውጭ ምንድን ነው የሚፈልገው ብለህ ስትል ወይ እኔ የለሁበትም በዚህ ኢትዮጵያ ውስጥ እኩል ተጠቃሚ አልሆንኩም ሲል ከእኩልነት ጋር የተያያዘ ነው። ዲሞክራሲ የለምም ሲል ዲሞክራሲ መኖር በዚህ እነዚህ ዙሪያ ነው ነገሮች እየዞሩ ያሉትና እነዚህን ነገሮች ግምት ውስጥ በከተተ መልኩ እንዴት ተደርጎ የተሻለች ሀገር ይፈጠራል የሚለው ላይ መተዋወቅ፣ ማወቅ፣ ቀጥሎ ደግሞ ውይይቶች ያስፈልጋሉ። ከዛ በተጨማሪ ደግሞ ለምሳሌ እንደ አንድ ግለሰብ እኔን ብትወስደኝ ኢትዮጵያዊ ነኝ። ከኢትዮጵያዊ ማንነት የመነጨ ማንነት አለኝ።
በአንድ ሀገር ውስጥ ከሌሎች ኢትዮጵያውያን ጋር በመኖር የጋራ የሆነ ማንነት አለኝ። ሙስሊም በመሆኔ ደግሞ ከእስልምና ሃይማኖትና ከምከተለው መስመር የተነሳ የሚመነጭ ማንነት አለኝ። ሰው በመሆኔ ደግሞ ዓለም ላይ ካለ ሰው ሁሉ ጋር የሚያመሳስለኝ የአመለካከት የእምነት ልዩነትን ሳይገድበው ሰው መሆን የሚል የሰውነት ማንነት አለ። ከዛ በተጨማሪ ደግሞ ብሔር የሚባል ከብሔርና ከቋንቋ ከባህል የመነጩ ማንነቶች አሉ። እንደ ሀገር ደግሞ ኢትዮጵያዊ በሚለው በኢትዮጵያ ማንነት ውስጥ የመነጨ የጋራ ሀገር የጋራ ማንነት አለ። እነዚህን አራቱም ማንነቶች ማጣጣም ካልተቻለ ችግር ይመጣል። አንዳንዱ የብሔር ጉዳይ more sensitive ሆኖ ሲያሳስበውና ስለሱ ብቻ ፕላን ሲያደርግ ፕላን የሚያደርገው ስለ ኢትዮጵያ ነው። Base የሚያደርገው ግን የብሔርን problem ሌሎቹን ወይ ቦታ አልሰጠም ወይ በቂውን ትኩረት አልሰጠም። ሌላኛው ደግሞ ኢትዮጵያ የሚለውን ያስብና የሃይማኖትን ጉዳይ፣ የብሔርን ጉዳይ፣ የሰው የመሆንን ጉዳይ ግምት ውስጥ ሳይከት ሲሄድ የሚፈጠር እርስ በርስ ይኬዳል። ሌላኛው ደግሞ ሃይማኖቴ ይልና እኔ ስለ ሀገር፣ ስለ ብሔር፣ ስለ ሰው አይመለከተኝም ሃይማኖቴ ብቻ ብሎ እዛ ላይ stick ያደርጋል። እነዚህም ጉዳዮች የሚፈጥሯቸው ውዥንብሮች ህዝቡ ላይም ፓርቲዎቹም ላይ ስታይ የፓርቲዎቹ ልዩነት ምንድነው ስትል እና አጠቃላይ እነዚህን መሰረቶች ያደረጉ ነው። እነዚህ ላይ ጥርት ያለ ነገሮች ቢያዙ የተሻለ ነገር ሊመጣ ይችላል። ዞሮ ዞሮ ኢትዮጵያ የተሻለች መሆን አለባት። የተሻለች ኢትዮጵያን ለመፍጠር ጠቅላይ ሚኒስትሩም ኃይለማርያምም ሲናገሩ በኢህአዴግ ስብሰባ ማግስት ከሰማይ በታች ያልተወያየነው ጉዳይ የለም ብሏል። እኔ ደግሞ በኢትዮጵያ ጉዳይ ያልተወያየነው የለም፣ የማንደራደረው የለም ተብሎ ማንንም exclude ማድረግ የለ፣ ህገወጥ ተብሎ የተፈረጁትንም ጨምሮ የኢትዮጵያን ጉዳይ ወደድንም ጠላንም የተለያዩ አካላት ተጽዕኖ አድማሳቸው ሰፊ ነው። ስለዚህ ኢትዮጵያን የማዳን ሀገሪቷን የማዳን ጉዳይ እስከሆነ ድረስ ኢትዮጵያንና ኢትዮጵያውያንን በማስቀደም መኬድ ያለበት ጉዳይ ነው ብዬ አምናለሁ።
ለአስደመጥከኝ መልካም ቃለ ምልልስ በኢትዮ ቲዩብ ተከታታዮች ስም አመሰግናለሁ።
አመሰግናለሁ።